السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። المعتقد الصحيح الواجب على كل مسلم اعتقاده ክፍል 23 ትምህርት ነው ኢንሻአላህ ዛሬ የምናየው። المعتقد الصحيح في حكم من وقع في الكبائر፣ ትክክለኛው እምነት في حكم ፍርዱን አስመልክቶ እነማንን من وقع في الكبائر ከባኢር ታላላቅ ወንጀሎች የፈጸሙ ሰዎችን አስመልክቶ ያለው ፍርድ እንደ አህለ ሱና ምንድን ነው? ከባኢር ማለት ሲጀምር ምንድን ነው? ከባኢር ማለት እንግዲህ ታላቅ ወንጀል ማለት ነው። ታላላቅ ወንጀሎች እነማን ናቸው? መጀመሪያ ታላቅ ወንጀል የተባለው ምንድን ነው የሚለውን ማወቅ ምንችለው መቼ ነው? እነዚህን አራት ነገሮች ስንይዝ ነው። አንደኛ ነብዩ ሰለላሁ ዐለይሂ ወሰለም ከከባኢር መሆኑን የተናገሩት ማለት ነው። ግልጽ ያደረጉት ምሳሌዎች አሉ። ወላጅን መበደል ይመስል ነብዩ ሰለላሁ ዐለይሂ ወሰለም በግልጽ አስቀምጠውታል። ከከባኢር ከታላላቅ ወንጀሎች መሆኑ ማለት ነው። ድግምት መስራትን ይመስል። ሁለተኛ ዱንያ ላይ ቅጣት የተቀመጠለት ለምሳሌ ዝሙት የሰራ ሰው ያላገባ ከሆነ ይሄን ያህል ጅራፍ ይገረፋል። ያገባ ከሆነ ደግሞ በድንጋይ ተቀጥቅጦ ይገደላል። የሰረቀ እጁ ይቆረጣል። በዱንያ ቅጣት የተቀመጠለት ነገር ምን ውስጥ ይገባል ማለት ነው? ከባኢር ውስጥ ይገባል። ሶስተኛ እርግማን ያለበት ለምሳሌ ቅንድብ ተቀንዳቢ፣ ቅንድብ ቀንዳቢ፣ ንቅሳት ተነቃሽ፣ ንቅሳት አስነቃሽ፣ ዊግ ቀጣይ፣ ዊግ አስቀጣይ፣ እነዚህ ስድስት ሴቶች እንደተረገሙ ተነግሯል። ዛሬ ግን በጣም በሚያሳዝን ሁኔታ የእህቶቻችን ነገር በጣም አሳሳቢ ደረጃ ደርሷል። አዲስ ደግሞ ያመጡት መንገድ አለ። ሰው ከመጥፎ ሰዎች አላህ ከረገማቸው ሰዎች ጋር ለመመሳሰል አይ አልቀነደብኩትም ግን በሂና የተቀነደበ አስመስለዋለሁ natural color በመቀባት ብለው ይሄን ያህል የሰይጣን መንገድ የሚጓዙ ሴቶች ደግሞ አሉ ማለት ነው። ደግሞ ይሄን አድርገው የት ነው መንገድ ላይ ነው የሚዞሩት። ጌጥ ሴት ልጅ ካደረገች ቤት ውስጥ ነው የታዘዘችው ማለት ነው። ለቅርብ ሰዎቿ፣ ለባሏ፣ አባቷ፣ የቅርብ ሰዎቿ ነው ሊያዩዋት የሚገባው። ስለዚህ ይኸው ቅንድብ የሚቀነድቡ የሚያስቀነድቡ ሴቶች፣ ዊግ የሚቀጥሉ የሚያስቀጥሉ ሴቶች፣ ንቅሳት የሚነቀሱ የሚያስነቅሱ ሴቶች ይኸው እርግማን ውስጥ ገብተዋል ማለት ነው። ይሄ ከከባኢር ነው፣ ከታላላቅ ወንጀሎች ውስጥ ነው። አራተኛ እሳት፣ ጀሃነም እሳት አለበት የተባለ ጉዳይ። ስለዚህ እነዚህ አንድ ነገር ከባኢር ነው ወይስ አይደለም የሚለውን ለመለያ እነዚህ የተቀመጡ ነጥቦች ናቸው ማለት ነው። ወሚን ጁምለቲ በጥቅሉ እኮ اعتقاد أهل السنة والجماعة ከአህለ ሱና ወልጀማዓ እምነቶች ውስጥ أن جميع الذنوب ሁሉም ወንጀሎች سوى الإشراك بالله تعالى ከፍ ባለው አላሁ ስብሓነሁ ወተዓላ ላይ ከማጋራት በስተቀር ያሉት ወንጀሎች በጠቅላላ እኮ لا تخرج አታስወጣም እኮ المسلم ሙስሊም የሆነን ሰው አታስወጣውም። من دين الإسلام ከእስልምና ሃይማኖት አታስወጣውም ሙስሊም የሆነን ሰው إلا إن استحلها ሐላል ናት ካላለ በስተቀር። ለምሳሌ አንድ ሙስሊም ዝሙት ቢሰራ ከእስልምና አይወጣም። መጠጥ ቢጠጣ ከእስልምና አይወጣም። ቢሰርቅ ከእስልምና አይወጣም። ሐላል ነው ግን መስረቅ፣ ሐላል ነው ዝሙት መስራት፣ ሐላል ነው መጠጥ መጠጣት ካለ ያኔ ከእስልምና ይወጣል። سواء فعلها مستحلا ሐላል ናት ብሎ ሰራትም أو اعتقد حلها دون أن يفعلها ወይንም ደግሞ ሐላል ናት ብሎ አመነ ባይሰራት እንኳን أو ወይንም اعتقد حلها ሐላል ናት ብሎ አመነ دون أن يفعلها ባይሰራትም እንኳን ምን ይሆናል ማለት ነው? ያኔ ከእስልምና ይወጣል። لأنه ስለሆነ እኮ ነው عندئذ በዚህ ጊዜ ስለሆነ ነው እኮ ሰውየው يكون مكذبا بالكتاب በቁርአን እኮ አስተባባይ ይሆናል። ومكذبا بالرسول صلى الله عليه وسلم የአላህ መልእክተኛንም እንደዚሁ አስተባባይ ይሆናል። በመልእክተኛው ሰለላሁ ዐለይሂ ወሰለም አስተባባይ ይሆናል። وذلك كفر ይህ እኮ ክህደት ነው። بالكتاب والسنة والإجماع በኪታብ በሱና በኢጅማዕ ክህደት እኮ ነው ይሄ። وكل ሁሉም ما دون الشرك ከሽርክ በታች ያለው ሁሉ من الذنوب ከወንጀል በኩል لا يخلد ዘላለም ዓለም እኮ ሰውየውን እሳት ውስጥ አያስገባውም። صاحبه ባለቤቱን في نار جهنم ጀሃነም እሳት ውስጥ ዘላለም ዓለም ዘውታሪ እኮ አያደርገውም ከሽርክ በታች ያሉት ወንጀሎች። كما قال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው إن الله አላሁ ስብሓነሁ ወተዓላ لا يغفر በፍጹም እኮ አይምርም أن يشرك به በሱ ላይ ማጋራትን በፍጹም አይምርም።
ወየግፊሩ ነገር ግን ይምራል፣ ما دون ذلك ከዛ በታች ያለውን፣ لمن يشاء ከሽርክ በታች ያለውን ለፈለገለት ሰው ይምራል። فنص الآيات ይህ አንቀጽ እኮ ግልጽ አደረገ على መሆኑን أن صاحب الذنوب የወንጀል ባልተቤት إلى مشيئة الله ባላህ መሺአ ስር ነው የሚወድቀው። جل وعلا إن شاء تعالى ከፍ ያለው አላሁ سبحانه وتعالى ከፈለገ عفا عنه ይቅር ይለዋል። ምኑን? ወንጀሉን። بمنه በችሮታው፣ وكرمه በቸርነቱ፣ وإن شاء ከፈለገ ደግሞ أدخله النار እሳት ያስገባዋል። بقدر ذنوبه በወንጀሉ ልክ፣ ليطهره بها እሳት ውስጥ አስገብቶ ከወንጀሉ ሊያጠራራው፣ ثم يخرجه ከዛም ያወጣዋል፣ منها ከእሳት ያወጣዋል፣ بتوحيده በተውሂዱ ደግሞ ከእሳት ያወጣዋል። የወንጀሉን ልክ ብቻ ተቀጥቶ ማለት ነው። ተውሂድ የሌለው ሰው ግን ምን ሊሆን አይችልም? ከእሳት ሊወጣ አይችልም። የፈለገ ከወንጀል የጸዳ ሰው እንኳን ቢሆን ተውሂዱ ስለተበላሸ ሁሉን ስራ የሚያበላሽ ስራ ስለሰራ እሱ ምንድነው? ሽርክ ነው። ዘላለም ዓለሙን ጀሃነም ይከርማታል። ሼኽ ምን አሉ ሲቀጥሉ? ፈየድኹሉል ጀና ከዛም በኋላ ይህ ሰውዬ ጀነት ይገባል አሉ። ማን? ይሄ ወንጀል ሰርቶ አላህ ሳይምረው ቀርቶ የወንጀሉ ልክ የተቀጣው ሰውዬ መጨረሻው መመለሻው የት ነው? ስለዚህ ይህ አንቀጽ ግልጽ አድርጎልናል ምን መሆኑን። ሽርክ የሰራ ሰው በፍጹም አይማርም፣ በፍጹምም ከጀሃነም አይወጣም። ከሽርክ በታች ያሉ ወንጀሎችን የሰሩ ሰዎች ያን ሰርተው ከሞቱ አላህ ከፈለገ ይምራቸዋል፣ ካልፈለገ ደግሞ ይቀጣቸዋል። የሚቀጡት ደግሞ የወንጀላቸውን ልክ ነው። ከዛ ጀሃነም የከረሙት ምን ያህል ሰሞን ነው? የወንጀሉ ልክ ተቀጥተው ከዛም በኋላ በተውሂዳቸው ሰበብ ከጀሃነም ወጥተው ጀነት ይገባሉ። ወቀድ ሰመ አላሁ አላህ እኮ በእርግጥ ጠራው ፊ ኪታቢሂ በቁርአን ላይ ባዕደል ከባኢር ከፊል የሆኑ ከባባድ ወንጀሎችን ከልቀትል መግደልን ይመስል፣ ወልበጊ ሽፍትነትን ይመስል። እነዚህ ሁለቱ እንግዲህ ከባባድ ወንጀሎች ናቸው። ሰው የገደለ፣ ሽፍታ ሆኖ ሙስሊሞችን የዘረፈ። ነገር ግን ወአስበተ ልኢማን አላሁ ስብሓነሁ ወተዓላ እምነትንም አብሮ አጸደቀላቸው ለነዚህ ለዘራፊዎች፣ ለነዚህ ለገዳዮች ማለት ነው። ለአስሓቢሃ ለባልተቤቶቿ ለገዳዩና ለሽፍታው ማለት ነው። ነገር ግን ስራው ግን ከባይር ነው፣ ልብ በሉ፣ ታላቅ ወንጀል ነው። ፈሁም እነሱ እኮ እነዚህ ገዳዮቹና ሽፍታዎቹ ሙእሚኑን አማኞች ናቸው። ቢኢማንህም በእምነታቸው አማኞች ናቸው። ፋሲቁን አመፀኞች ናቸው። ቢማዕሲየቲህም በወንጀላቸው ግን አመፀኞች ናቸው። ወንጀል በመስራታቸው ምክንያት ሙሉ ለሙሉ እስልምናን ከነሱ ላይ አንገፍም። ለምን? ይሄው ማስረጃ አለ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ። ሲጀምር ምን ብሎ ነው የጀመረው አላህ? እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩሙል ቂሷስ ቂሷስ ማመሳሰል እኮ በእናንተ ላይ ተደነገገባችሁ። ፊል ቀትላ በግድያ ላይ ማመሳሰል እኮ ተደነገገባችሁ። አልሑሩ ቢልሑሪ ጨዋ በጨዋ ይገደላል። ወልዓብዱ ቢልዓብዲ ባሪያ በባሪያ ይገደላል። ወልኡንሳ ቢልኡንሳ ሴት በሴት ትገደላለች። ለምሳሌ ገዳይ አለ። የተገዳይ ቤተሰቦች አውፍ እስካላሉት ድረስ ማለት ነው እሱ ራሱ ምን ይደረጋል? ይገደላል። ትክክለኛ ፍትህ ማለት ይሄ ነው እንጂ ሰው የገደለውን ሰው 10 ዓመት ቀልበው ይለቁታል። ይሄ ማለት የክህደት ህግ ነው። ባላህ ህግ አለመተዳደር አደጋው ይሄ ነው። ነፍስን የሚያክል ነገር ያጠፋው ሰውዬ የገዳይ ቤተሰቦች ይቅር ሳይሉት እሱ ካሳ ሳይከፍል ምን ይደረጋል? እንዲህ እንዲህ የአገሪቱ ህግ 12 ዓመት ፈርዶብሃል፣ 15 ዓመት ፈርዶብሃል ተብሎ የልጆች አባትን የገደለ በጠራራ ፀሐይ ላይ በ10 ዓመት ይፈታል ማለት ነው። ስለዚህ እንተቢሆ ይሄ ምድራዊ ህግ እየተባለ ክህደት ነው። ብቸኛው ህግ እኛን የሚያቀን ፈጣሪያችን ያወጣልን ህግ ነው፣ ትክክለኛ ፍትሃዊ ህግ። ከዛ ውጭ ፍትህ የለም። ፍትህ አለ ብሎ የሚገምትም ሰው ካለ መሐይም ነው፣ ጌታውን አያውቅም ማለት ነው። በጌታው ላይ እየካደ ነው። ባሪያዎች የሱ ፍጡሮች ሊመለሱ የሚገባው ወደ እውነተኛ ጌታቸው ፍርድ ነው ማለት ነው። ይሄው አላህ ምን አለ? ፈመን ዑፊየ ለሁ ይቅር የተባለለት ሰው አለ፣ ሚን አኺሂ ከወንድሞቹ ይቅር የተባለለት ሰው አለ። ወንድማማችነትን አላህ አጸደቀላቸው። ገዳይን ከወንድሞቹ አውፍ የተባለ ብሎ ወንድሞቹ እነማን ናቸው? የተገደለባቸው ሰዎች የነሱ ወንድም እንደሆነ አድርጎ እምነትን አጸደቀለት አላህ። فمن عفي له من أخيه شيء በአንዳች ነገር ከወንድሞቹ ይቅር የተባለለት ሰው فاتباع بالمعروف ከሱ ደግሞ የሚጠበቅበት ሳያጉላላቸው ካሳውን ሊከፍል ይገባል። وأداء إليه بإحسان ወደነሱ በመልካም ችሮታ ሊመለስ ይገባዋል። ገዳይ ነውና አጥፊ ነውና ካሳውን ይቅር በሉኝ በማለት እንደገና ደግሞ ሽማግሌዎችን ይዞ ካሳቸውን በፍጥነት በመክፈል ምን ማድረግ አለበት? በበጎ ወደነሱ ሊመለስ ይገባል። እንቀጥል ኪታቡን። ፈአስበተ ተዓላ አላህ እኮ አረጋገጠ አጸደቀ አልኢማን እምነትን ሊልቃቲል ለገዳዩ እምነትን አጸደቀለት እንጂ በመግደሉ የተነሳ ከሃዲ ሆኗል አላለም። ወልመቅቱሊ ተገዳዩ ሚነል ሙእሚኒን ከአማኝ የሆነ ወአስበተ ለሁም ለነሱ እኮ አላህ አጸደቀላቸው እኹወተል ኢማን የእምነት ወንድማማችነትን አጸደቀላቸው። ወላ ሙናፋት መጻረር መጋጨት እኮ በፍጹም የለውም። በይነ ኢጥላቅ الفስቅ አመፅን በልኩ በመናገርና አለል ዐመሊ በስራው ላይ ለምሳሌ መግደል ፊስቅ ነው ብሎ በመናገር አመጽ ነው ብሎ በመናገር ልቅ በማድረግ ላይና አው አሚሊሂ ወይንም ሰሪውን ደግሞ ገዳይ የሆነ ሰው እኮ አመፀኛ ነው፣ ሽፍታ የሆነ ሰው አመፀኛ ነው ብሎ በመናገር ላይና ወተስሚየቲል አሚሊ ሙስሊመን ገዳዩንና ሽፍታውን ሙስሊም ብሎ በመጥራት ላይ እኮ ምንም ግጭት የለም። ወጀረያኒ አሕካሚል ሙስሊሚን ዐለይሂ ሙስሊም የሚለውን ፍርድ በሱ ላይ መስጠታችን እኮ ምንም የሚጋጭ ነገር የለውም። ለዚህ ማስረጃው ወቂሰቱ ሰሐቢይ አብድላህ ሒማሪን አብድላህ ሒማር የተባለ ረዲየላሁ ዐንሁ ሶሃባ ነበር። የሱ ቂሷ እኮ የሱ ታሪክ እኮ ይሄን ግልጽ ያደርግልናል። አለቲ ረዋሁ አልቡኻሪዩ ፊ ሰሒሂ ቡኻሪ ሰሂሃቸው ላይ የዘገቡት ጋየቱ ድካ የደረሰ እኮ ነው። ፊ ተውዲሕ ዛሊክ ይህንን በማስረዳት ላይ ድካ የደረሰ ነው። ሐይሱ ኢነ አብዱላህ ሒማሪ አብዱላህ ሒማር የተባለው ሶሃባ እኮ ባደረገ ጊዜ ሸሪበ አልኸምሩ መጠጥ በጠጣ ጊዜ ፈጂአ ቢሂ ተመጣ፣ ጠጥቶ ተይዞ ተመጣ። ኢለ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዘንድ እኮ መጠጥ ጠጥቶ ተመጣ፣ ተይዞ አመጡት። ፈቃለ አሐዱ الصሐባቲ ረዲየላሁ ዐንሁም አንዱ ሶሃባ እንዲህ አለ፣ ለአነሁ ላህ አላህ ይርገመው አለ። ማ አክሰረ ማ ዩእታ ቢሂ ስንት ጊዜ ነው እየጠጣ እየመጣ ተገርፎ የሚመለሰው አለ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በርሳቸው ላይ ይሁን እንዲህ አሉ፣ ላ ተልዐንሁ አትርገሙት አሉ። ፈኢነሁ እሱ እኮ ዩሂቡ ላህ ወረሱለህ አላህና መልእክተኛውን ይወዳል ብለው እምነትን አጸደቁለት። እንግዲህ ከባኢር ነው መጠጥ መጠጣት። መጠጥ መጠጣቱ ወንጀል አይደለም አይደለም ያሉት፣ አትርገሙት፣ አላህና መልእክተኛን ይወዳል። በዚህ በኩል ምን አጸደቁለት? እስልምናውን አጸደቁለት። በዛ በኩል ደግሞ ላጠፋው ቅጣት ለከባኢር ምን ሊደረግ ነው? ቅጣት ሊቀጣ ሊገረፍ መጣ ማለት ነው። ልክ እንደዚሁ አንድ ሰው ዝሙት ቢሰራ ሙስሊም ሆኖ ምን አይደረግም? ተቀጥቅጦ የሚገደለው ባለትዳር ከሆነ የሸሪዓዊ ህግጋትን በሱ ላይ ለመፈጸም እንጂ ማለት ነው እሱ ካፊር ሆኗል በመባል አይደለም ይህ እርምጃ የተወሰደበት። ፈለም ዩኽሪጅ አልወጣም እኮ ሚነል ኢስላም ከእስልምና እኮ አብደላህ ሒማር መጠጥ ጠጥቶ የመጣው ሶሃባ በፍጹም እኮ አልወጣም። ቢሙጀረዲ ሀዚሂ ልከቢራ ይህንን ከቢራ ይህንን ከባኢር በመስራቱ የተነሳ ይህንን ታላቅ ወንጀል በመስራቱ የተነሳ እኮ ከእስልምና አልወጣም። በል ይልቁንም ቀድ አስበተ ለሁ አጸደቁለት እኮ አልኢማን እምነትን መአ ውቁዒሂ ከመከሰቱም ጋር ፊ ሀዚሂ ልከቢራ እሱ ይህንን ከባኢር ይህንን ታላቅ ወንጀል ከመስራቱ ጋር ነብዩ ሰለላሁ ዐለይሂ ወሰለም እምነትን አጸደቁለት። ምክንያቱም አላህና መልእክተኛውን የሚወደው ማን ነው? እምነት ያለው ሰው ብቻ ነው። ወበያኑ ዛሊከ ይህንን የሚያብራራ አነ ኩለን ሁሉም እኮ ሚነል ኩፍሪ ከክህደት ወሽርኪ ከማጋራት ወዙልሚ ከበደል ወልፉሱቂ ከአመፀኝነት ወኒፋቂ ከንፍቅና ጃአት ፊ ንሱስ ሸርዒ አላ ቅስመይን ጃአት መታለች እኮ ፊ ንሱስ ሸርዕ በሸሪዓ ግልጽ በሆኑ ማስረጃዎች እኮ አላ ቅስመይን ሁለት እንደሆኑ መጥቷል። በሁለት እንደሚከፈሉ እነማ እነ ኩፍር፣ እነ ሽርክ፣ እነ በደል፣ እነ አመፀኝነትና እነ ንፍቅና በሁለት እንደሚከፈሉ እኮ ማስረጃ ከሸሪዓ መጥቷል። አክበሩ የመጀመሪያው ታላቅ በመባል የሚታወቀው ታላቁ ኩፍር፣ ታላቁ ሽርክ፣ ታላቁ ዙልም፣ ታላቁ ፊስቅ፣ ታላቁ ንፍቅና ከሆነ يخرج من الملة ከእስልምና እኮ ያስወጣዋል ባለቤቱን። لمنافاته ስለሚጻረር أصل الدين የሃይማኖቱን መሰረት ስለሚጻረር بالكلية ሙሉ ለሙሉ ይጻረራል። ታላቁ ክህደት፣ ታላቁ ሽርክ፣ ታላቁ በደል፣ ታላቁ አመፀኝነትና ታላቁ ኒፋቅ። ሁለተኛውስ وأصغر ትንሹ ነው ደግሞ እሱ ينافي ይጻረራል እኮ كمال الإيمان የእምነትን ሙሉነት ይጻረራል። ሙሉነቱን ነው የሚጻረረው። ولا يخرج አያስወጣም صاحبه ባልተቤቱን منه ከእስልምና ግን አያስወጣም ባልተቤቱን። وهذا تقسيم ይህ እኮ መከፋፈል ነው፣ ለሁለት የከፈል ነው። للسلف رضي الله عنهم ለቀደምቶቻችን አላህ መልካም ስራቸውን ይውደድላቸውና ከነሱ የተገኘ ነው፣ እኛ አይደለንም ያመጣ ነው። فقد أثبت በእርግጥ እኮ ጸድቋል። حبر الأمة የዚህ ኡማ ጥልቅ አዋቂ የሆነው وترجمان القرآن ቁርአንን የሚፈስሩ የሆኑት ማን የሚባሉት ኢብን አባስ ረዲየላሁ አንሁማ የነብዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ነብዩ ሰለላሁ ዐለይሂ ወሰለም እቅፍ አድርገው ዱዓ ያደረጉላቸው አላህ ዲንን እንዲያስገነዝባቸው ዱዓ ያደረጉላቸው የነብዩ ያጎት ልጅ የዚህ ኡማ ቁርአን ፈሳሪና ጥልቅ አዋቂ የሆኑት ምን አሉ? أن هناك አንተ ዘንድ እኮ ይኖራል አሉ። كفرا ክህደት ይኖራል፣ دون كفر ከክህደት በታች የሆነ፣ وظلما በደል እኮ ይኖራል፣ دون ظلم ከበደል በታች የሆነ፣ وفسوقا አመፀኝነት እኮ ደግሞ ይኖራል፣ دون فسوق ከአመፀኝነት በታች የሆነ፣ ونفاقا ንፍቅና ደግሞ እኮ ይኖራል፣ دون نفاق ከንፍቅና በታች የሆነ ሲሉ አስቀመጡ። ማን? አብደላህ ኢብን አባስ። የእሳቸውን ይዘን ነው ኩፍርን፣ ሽርክን፣ ዙልምን፣ ፊስቅንና ኒፋቅን ለሁለት የከፈልነው አክበርና አስገር ስንል። فالله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እኮ سمى ጠርቷል እኮ من دعا غيره كافرا ከሱ ውጭ ያለን የለመነን አካል ከሃዲ ሲል ጠርቷል። ومشركا አጋሪ ሲል ጠርቷል። وظالما በዳይ ሲል እኮ ጠርቷል። ይሄ እንግዲህ የትኛው ነው? ትልቁ ነው። በምን አወቀን? ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወመን የድዑ የሚጣራ የሚለምን ሰው ማአላሂ ከአላህ ጋር ኢላሃን አኸር ሌላን አምላክ የሚጠራ ሰው ላ ቡርሃነ ለሁ ቢህ በሱ ላይ ምንም ማስረጃ የሌለውን ሊኖረውም አይችልምና ፈኢነማ ሒሳቡሁ ዒንደ ረቢህ የዚህ ሰውዬ እኮ ሂሳቡ አላህ ዘንድ ነው፣ ጌታው ዘንድ ነው። إنه እነሆ لا يفلح الكافرون ከሃዲያን በፍጹም እኮ ፈላህ አይወጡም። እንግዲህ እዚህ ጋር እነዚህ ምን ውስጥ ይገባሉ? ትልቁ ኩፍር ውስጥ ይገባሉ። وقال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም إنما أدعو እኔ እኮ የምለምነው ربي ጌታዬን ብቻ ነው፣ ولا أشرك አላጋራም እኮ به በሱ ላይ أحدا አንድንም አካል አላጋራም። እንግዲህ ከዚህ ከአላህ ውጭ የለመነ አንድን አካል አጋሪ ነው ማለት ነው። وقال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ولا تدع አትጣራ من دون الله ከአላህ ውጭ ያሉትን ما لا ينفعك በፍጹም አይጠቅሙህን፣ ولا يضرك ምንምም የማይጎዱህን። فإن فعلت ይህን ከፈጸምክ فإنك አንተ እኮ إذن በዚህ ጊዜ من الظالمين ከበደለኞች ትሆናለህ። ስለዚህ እስካሁን ምን ምን አየን? ኩፍር አየን ከላይ አንድ አንቀጽ ትልቁ ኩፍር ማለት ነው። ሽርክ አየን ትልቁ ሽርክ። ይሄው እዚህ ጋር من الظالمين ከበደለኞች ትሆናለህ፣ أي من المشركين ከአጋሪያን ትሆናለህ። ትልቁን ዙልም አየን ማለት ነው። وقال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ إلا إبليس ኢብሊስ ሲቀር አለ ሸይጣን ሲቀር كان من الجن እሱ እኮ ከጂኖች ነው። ففسق አመፀ እኮ عن أمر ربه ከጌታው ትእዛዝ እኮ ወጣ አመፀ። ይሄው እዚህ ጋር ففسق ፊስቅን ነው የሚያሳየው፣ አመፀኝነትን ነው የሚያሳየው። የኢብሊስ አመፀኝነት ግን ምንን ነው የሚያስይዘው? ትልቁን አመጽ ነው የሚያስይዘው። فهذا ይህ እኮ ከላይ የመጣው في الكفر الأكبر በትልቁ ኩፍር ላይ ነው። والشرك الأكبر በትልቁ ሽርክ ላይ ነው። والظلم الأكبر በትልቁ በደል ላይ ነው። والفسق الأكبر በትልቁ አመፀኝነት ላይ ነው። الذي ያኮ لا يجتمع በፍጹም እኮ አይሰበሰብም معه إيمان እምነት እኮ በፍጹም አብሮት አይሰበሰብም ከዚህ ጋር።
ከትልቁ ክህደት፣ ከትልቁ በደል፣ ከትልቁ ፊስቅና ከትልቁ ሽርክ ጋር እምነት አብሮት አይሰበሰብም። وقال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ومن لم يحكم የማይፈርድ ሰው። አሁን ደግሞ የትኛው ሊመጣ ነው? ትንሹ ክህደት፣ ትንሹ ሽርክ፣ ትንሹ ዙልም፣ ትንሹ ፊስቅ ሊመጡ ነው ማለት ነው። ومن لم يحكم የማይፈርድ ሰው بما أنزل الله አላህ ባወረደው فأولئك هم الكافرون እነሱ እኮ ከሃዲዎች ናቸው። وقال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ومن لم يحكم የማይፈርድ ሰው بما أنزل الله አላህ ባወረደው فأولئك هم الظالمون እነሱ እኮ በደለኞች ናቸው። وقال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ومن لم يحكم የማይፈርድ ሰው بما أنزل الله አላህ ባወረደው فأولئك هم الفاسقون እነሱ እኮ አመፀኞች ናቸው አለ። وقال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ إن الذين እነዚያ يأكلون የሚበሉ أموال اليتامى አባት የሌላቸውን ለአቅመ አዳም ያልደረሱ ለአቅመ ሔዋን ያልደረሱ ህፃናትን የየቲሞችን ገንዘብ የሚበሉት እኮ አለ ظلما የሚበሉት እኮ በበደል ነው አለ። إنما يأكلون ይኸው ظلما የምትለዋን ነው የፈለግንበት። ከእስልምና ሰውየውን ጠቅልላ አታስወጣም የየቲምን ገንዘብ መብላት፣ ነገር ግን ከባኢር ትልቅ ወንጀል ነው። إنما يأكلون እነሱ እኮ የሚበሉት في بطونهم نارا እሳትን እኮ ነው የሚበሉት። وسيصلون سعيرا ሰዒርንም ጀሃነምንም በእርግጥ ይገቧታል አለ። وقال صلى الله عليه وسلم የአላህ መልእክተኛ ደግሞ እንዲህ አሉ፣ سباب المسلم ሙስሊምን መሳደብ እኮ فسوق አመጽ ነው አሉ። وقتاله كفر እሱም መግደል ደግሞ ክህደት ነው አሉ። እዚህ ጋር የትኛው ክህደት ነው የተፈለገው? ትንሹ ክህደት። ለምን? እዛኛው አንቀጽ ላይ አይተናል፣ አብራርቶልናል። ገዳይን አላህ ምን ሲል ጠራው? እምነትን አጸደቀለት፣ ከወንድሞቹ ይቅር የተባለ ብሎ ወንድምነትን አሰበተለት። ስለዚህ ሙስሊምን መስደብ ምንድነው? አመጽ ነው። ትልቁ አመጽ ሳይሆን ትንሹ አመጽ። መግደሉ ደግሞ ምንድነው? ኩፍር ነው። ትልቁ ሳይሆን ትንሹ ኩፍር ማለት ነው። وقال صلى الله عليه وسلم የአላህ መልእክተኛ አሁንም እንዲህ አሉ፣ من حلف بغير الله ካላህ ውጭ ባለ አካል በማንም የማለ እናቴ ትሙት አባቴ ይሙት ነቢን ሸሆቹን የመሳሰለውን ብሎ የማለ فقد كفر በእርግጥ ክዷል። እንግዲህ የትኛው ነው? ትንሹ ክህደት ነው። أو أشرك ወይንም አጋርቷል። የትኛው ነው? ትንሹ ማጋራት። فهذا ይህ እኮ في الكفر الأصغر ትንሹን ክህደት በተመለከተ ነው። والشرك الأصغر ትንሹን ሽርክ በተመለከተ ነው። والظلم الأصغر ትንሹን በደል በተመለከተ ነው። والفسق الأصغر ትንሹን አመፀኝነት በተመለከተ ነው። وهذا ይህ እኮ يجتمع معه الإيمان እምነት ከሱ ጋር አብሮ ምን ይሆናል? ይጣመራል። እምነት እያለው ሰውየው ወንጀል ሊሰራ ይችላል። كما نص على ذلك الكتاب والسنة ቁርአንና ሐዲስ ይህን በተመለከተ ግልጽ እንዳደረገው وأجمع عليه السلف سلف الأمة መልካም ቀደምቶቻችን ደግሞ በዚህ ላይ ሁሉም እንደተስማሙት وهو ينقص الإيمان ነገር ግን ይህ አመጽ ማለት ነው፣ ይህ ሽርክ፣ ይህ ኩፍር ትንሹ የተባሉት በጠቅላላ እምነትን ያጓድላሉ። وينافي كماله ሙሉነቱን ደግሞ ይጻረሩታል። ከትንሹ ሽርክ ሲጸዳ ነው ሰውየው ምንም የሆነው እምነቱ እየተሟላለት የሚሄደው። እነዚህ ትንሹ ሽርክ ትንሽ ተብለው የተገለጹት ትንሹ ክህደት፣ ትንሹ አመጽ፣ ትንሹ በደል ምን ያደርጋሉ ማለት ነው? የሰውየውን ኢማን ያጓድሉታል፣ ሙሉነቱንም ይጻረሩታል። እንግዲህ የዛሬውን ትምህርታችንን በዚህ ጨርሰናል። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን፣ የኢኽላስ ባለቤቶች ያደርገን። አገራችን ከሽርክ የጸዳች ከቢድዓ የጸዳች አላህ ያደርጋት። አላህ ከሽርክ፣ ከሸክ፣ ከኒፋቅ፣ ከተጠላ ነገር ሁሉ እሱ ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت.